በጎጃም ጠቅላይ ግዛት ከአንድ ሳምንት በላይ ባስቆጠረው የግንባር ተጋድሎ የፋሽስቱ ሰራዊት ከባድ ሽንፈት ገጠመው። የፋኖ ይዞታዎችን ለማስመለስና በፋኖ ላይ ጥቃት ለመፈጸም በሚል በሁሉም ቀጠናዎች በሚባል ደረጃ ጥቃት የሰነዘረው ሰራዊቱ የፋኖ ኃይል ከመከላከል ወደ ማጥቃት በመሸጋገር በጦር ወንጀለኛው የብልጽግና ሰራዊት ላይ ተከታታይነት ያለው ጥቃት ፈጽሟል። ራሱን የሀገር መከላከያ ብሎ የሚጠራው የፋሽስቱ ሰራዊት በቀይ መስቀል አምቡላንስ ላይ ጥቃት ፈጸመ። አቶ አባይነህ አለማየሁ በእስር ቤት በተፈጸመበት አሰቃቂ ድብደባ ሕይወቱ አለፈ። አብይ አህመድ የተባለ ፋሽስት በእኔ ዘመን torture ቀርቷል፣ አንድም ሰው በእኔ ዘመን በምርመራ አይደበደብም እያለ በህዝብ ላይ ቢያላግጥም ሁለተኛው የአማራ ተወላጅ አባይነህ አለማየሁ በተፈጸመበት አሰቃቂ ድብደባ ሕይወቱ ማለፉ ተሰምቷል። አድማጭ ተመልካቾቻችን ተጨማሪ መረጃዎችም አሉ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ማክሰኞ ሐምሌ 8 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በጎጃም ጠቅላይ ግዛት ከአንድ ሳምንት በላይ ባስቆጠረው የግንባር ተጋድሎ የፋሽስቱ ሰራዊት ከባድ ሽንፈት ገጠመው። የፋኖ ይዞታዎችን ለማስመለስና በፋኖ ላይ ጥቃት ለመፈጸም በሚል በሁሉም ቀጠናዎች በሚባል ደረጃ ጥቃት የሰነዘረውን የፋሽስቱ ሰራዊት የፋኖ ኃይሎች ከመከላከል ወደ ማጥቃት በመሸጋገር በጦር ወንጀለኛው የአብይ ሰራዊት ላይ ተከታታይነት ያለው ጥቃት ፈጽመዋል። በዚህም በምዕራብ ጎጃም በተለያዩ አካባቢዎች ከፍተኛ ተጋድሎ እየተደረገ የሚገኝ ሲሆን የፋኖ ኃይሎች ጠላትን ከመደምሰስ በተጨማሪም የጠላትን መገልገያ የጦር መሳሪያ ከቡድን እስከ ነፍስ ወከፍ መማረክ ችለዋል። ዛሬም ተጋድሎዎቹ ቀጥለው የዋሉ ሲሆን የጠላትን ዘመቻ ማዕበል ያከሸፈው የፋኖ ኃይል በደጋዳሞት ቀጠና ባደረገው እልህ አስጨራሽ ውጊያ ፈረስ ቤት ከተማን መቆጣጠር ስለመቻሉ የመረጃ ምንጮቻችን ተናግረዋል። የፋኖ ኃይሎች በከባድ መሳሪያ የታጀበ ውጊያ የከፈተውን የብልጽግና ወታደር አይቀጡ ቅጣት በመቅጣት ከተማዋን መቆጣጠር ስለመቻላቸው ተገልጿል። ይህ ዜና እስከተጠናከረበት ጊዜ ድረስ ከተማዋን ተቆጣጥሮ የአብይን ሰራዊት ከፍተኛ ሰብአዊና ወታደራዊ ኪሳራዎችን እንዲያስተናግድ ያደረገው የፋኖ ኃይል ከቡድን እስከ ነፍስ ወከፍ መሳሪያዎች መማረክ ችሏል። በተመሳሳይ ደብረ ማርቆስ ከተማ ዙሪያ እየተንቀሳቀሰ የሚገኘው የፋኖ ኃይል በስርዓቱ ወንበር አስጠባቂ ኃይሎች ላይ እርምጃ መውሰዱ ታውቋል። በትናንትናው ዕለት ግብር ለመሰብሰብ በሚንቀሳቀሱ የገቢዎች ባለሙያዎች ላይ የቃል ማስጠንቀቂያ በመስጠትና የሚንቀሳቀሱትን ግለሰቦች ከነመታወቂያቸው ፎቶግራፍ በማንሳት ከዚህ ድርጊታቸው የማይቆጠቡ ከሆነ የማያዳግም እርምጃ እንደሚወስዱባቸው ያስጠነቀቋቸው ሲሆን ዛሬ ሐምሌ 8 2017 ዓ.ም ጠዋት 3 ሰዓት ላይ በብልጽግና ወንበር አስጠባቂ የሚሊሻና የፖሊስ ኃይሎች ላይ ደብረ ማርቆስ ከተማ ቀበሌ 03 በተለምዶ 5 ኪሎ ተብሎ በሚጠራው አካባቢ መሀል አስፓልት ላይ እርምጃ በመውሰድ ከቦታው ተሰውረዋል። እንዲሁም ወደ ከተማዋ ዘልቀው የገቡት የፋኖ ኃይሎች አየሁ አለም አድማሱ የተባለችን የደብረ ማርቆስ ከተማ አስተዳደር የሴፍትኔት ተጠሪ ጽሕፈት ቤት ኃላፊ የሆነችውን ቦሌ ገበያ ማዕከል አካባቢ ላይ ከምትኖርበት መኖሪያ ቤት አውጥተው ወደ ብርጌዱ ማዘዣ ጣቢያ መውሰዳቸው ተሰምቷል። በግለሰቧ ላይ አስፈላጊውን ምርመራ በብርጌዱ አመራሮች እየተደረገ እንደሚገኝም ተጠቁሟል። ፋኖ የታወጀበትን ዘመቻ ማዕበል በማክሸፍ በሁሉም አውደ ውጊያዎች ታላላቅ ድሎችን እያስመዘገበ ይገኛል። ራሱን የሀገር መከላከያ ብሎ የሚጠራው የፋሽስቱ ሰራዊት በቀይ መስቀል አምቡላንስ ላይ ጥቃት ፈጸመ። በሰሜን ወሎ ዞን ቡግና ወረዳ ካይና ከተማ ህመምተኞችን ጭኖ ወደ ላሊበላ ከተማ ሲጓዝ የነበረን የቀይ መስቀል አምቡላንስ ልዩ ስሙ ጎንጂ ተብሎ በሚጠራው ቦታ ላይ ጥቃት እንደፈጸመበት ታውቋል። የቀይ መስቀል አምቡላንሱ ጥቃት የተፈጸመበት በዲሽቃ መሳሪያ ሲሆን አሽከርካሪውን ጨምሮ ካይና ጤና ጣቢያ ወደ ላሊበላ refer ተጽፎላቸው የነበሩ ህመምተኞች ላይ ስለደረሰው ጉዳት ለጊዜው ለማወቅ አልተቻለም። ጥቃቱ የተፈጸመበት አካባቢ የሰሜን ምስራቅ 803ኛ ኮር ሰራዊት የሰፈረበት በመሆኑ በአምቡላንሱ ተሳፋሪዎች ላይ ስለደረሰው ጉዳት መረጃው እንዳይወጣ የአካባቢው ነዋሪዎች ጥቃቱ ወደ ተፈጸመበት ስፍራ እንዳይጠጉ ተከልክለዋል ተብሏል። አቶ አባይነህ አለማየሁ በእስር ቤት በተፈጸመበት አሰቃቂ ድብደባ ህይወቱ አለፈ። አብይ አህመድ የተባለ ፋሽስት በእኔ ዘመን torture ቀርቷል፣ አንድም ሰው በእኔ ዘመን በምርመራ አይደበደብም እያለ በህዝብ ላይ ቢያላግጥም ሁለተኛው የአማራ ተወላጅ አባይነህ አለማየሁ በተፈጸመበት አሰቃቂ ድብደባ ምክንያት ህይወቱ አልፏል።
ኢሳያስ በላይ የተባለውን የአማራ ተወላጅ በፌዴራል ወንጀል ምርመራ ቢሮና በሰመራ በተፈጸመበት አሰቃቂ ድብደባ ሕይወቱ ማለፉ ይታወሳል። ኢሳያስ በላይን ደብድበው የገደሉትና እንዲገደል ትዕዛዝ የሰጡት ጸረ አማራዎች አባይነህ አለማየሁን ከ15 ቀን በላይ በፌዴራል ወንጀል ምርመራ አሰቃቂ ድብደባ ከፈጸሙበት በኋላ ክስ መስርተው ሰኔ 17 2017 ዓ.ም ወደ ቂሊንጦ ማረሚያ ቤት ወስደውት ነበር። የደረሰበት ድብደባ ከፍተኛ ሕክምና የሚያስፈልገው ቢሆንም በቂ ሕክምና ሳያገኝ በቂሊንጦ ማረሚያ ቤት ሕክምና አገልግሎት በሄደበት ትናንት ሐምሌ 7 2017 ዓ.ም ሕይወቱ አልፏል። በመቶዎች የሚቆጠሩ የአማራ ተወላጆች በሚፈጸምባቸው ድብደባ የአካልና የስነ ልቦና ጉዳት ደርሶባቸዋል ተብሏል። በዚህም በሚፈጸምባቸው ድብደባ የአካልና የስነ ልቦና ጉዳት የደረሰባቸው በቂሊንጦ ማረሚያ ቤት የሚገኙ አሁንም ሕክምና ተከልክለው እየተሰቃዩ እንደሚገኙ ተጠቁሟል። እጅግ አሳፋሪው ነገር ደግሞ የተፈጸመው ድብደባና ማሰቃየት የኢትዮጵያ ሰብአዊ መብቶች ኮሚሽን አጣርቶ የፌዴራል ፖሊስ እና የአዲስ አበባ ፖሊስ ኮሚሽን አመራሮችና አባላት የሰብአዊ መብት ጥሰት መፈጸማቸውን ለከፍተኛ ፍርድ ቤት ምርመራ ተደርጎ እርምጃ እንዲወሰድ ቢቀርብም አንድም ሰው የተጠየቀ የለም። ሌላኛው አሳዛኝ ግፍ በኦሮሞ መርማሪዎች ግፍ ተፈጽሞባቸው በችሎት መቆም እንኳን የተሳናቸው አማራዎች በኦሮሞ አቃቤ ሕጎች ተከሰው በልደታ ፍርድ ቤት በኦሮሞ ዳኞች ፊት እንዲቀርቡ ተደርገዋል። ህወሓት ፌዴራል መንግስቱ በትግራይ ህዝብ ላይ ሌላ ዙር ወረራ ለመፈጸም እያስፈራራ ይገኛል በማለት ባወጣው መግለጫ ከሷል። ፌዴራል መንግስቱ ትግራይን ለማጥቃት ታጣቂዎችን እያሰባሰበና እያስታጠቀ ነው ያለው ህወሓት ድርጊቱ ኃላፊነት የጎደለውና ከፕሪቶሪያው የግጭት ማቆም ስምምነት ጋር የሚጻረን መሆኑን ዓለም አቀፍ ማህበረሰቡ ማወቅ እንዳለበት ገልጿል። ፌዴራል መንግስቱ በትግራይ ላይ ተጨማሪ ስጋት ከመፍጠር ተቆጥቦ በስምምነቱ የተጣለበትን ግዴታ በመወጣት ትግራይን መልሶ ለማቋቋም የበኩሉን አስተዋጽኦ ያድርግ በማለት አሳስበዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።